ሰላም ውድ የካርቶሚክስ ቤተሰቦች፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ አሪፍ አኒሜሽን ፊልም ይዘንላችሁ መጥተናል። ዛሬ የምናየው Wish Dragon የተሰኘውን ፊልም ሲሆን በቻይና ውስጥ ከእናቱ ጋር አንድ ላይ የሚኖረውን ዲን ከአንድ አዛውንት wish dragon ወይም ምኞት ሰጪ የሆነውን የሻይ ሲኒ ሲያገኝና የልጅነት ጓደኛ የሆነችው ሊናን ለማግኘት ሲጥር ያሳየናል።
Hi, good evening. Thank you for coming.
እስከ መጨረሻው አብራችሁ እንድትሆኑ እንጋብዛለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ከተመቻችሁ like፣ አስተያየት ካላችሁ ደግሞ comment ላይ ጻፉልን። ዲን ሰራተኛና ተማሪ ሲሆን ከ10 ዓመት በፊት የተሻለ ህይወት አግኝተው ከአባቷ ሚስተር ዋንግ ጋር አካባቢያቸውን ትታ ከሄደችው የልጅነት ጓደኛው ሊና ጋር መገናኘት ይፈልግ ነበር። በአንድ ቀንም አንድ አዛውንት ለዲን የሻይ ሲኒ ይሰጡትና ከዛም ውስጥ ምኞት ሰጪ የሆነውን ሎንግ የሚባለው dragon ይወጣል። Dragon ኑ ሎንግም ለዲን ሶስት የሚፈልገው ምኞት እንደሚሰጠውና ከዛ ወደ መንፈስ ዓለም እንደሚመለስ ይነግረዋል። የሊና አባት ሚስተር ዋንግም ድርጅቱ እየወደቀበት ስለሄደ wish dragon ኑን በማግኘት ድርጅቱን ለማንሳት በማሰብ ለታዛዦቹ እንዲያመጡለት ይነግራቸዋል። ሲኒውንም በዲን እጅ ላይ በሚያገኙበት ጊዜ ሊቀበሉት ያሳዱታል። እሱም በተመኘ የካራቴ ማስተርነት አምልጦ ይሄዳል። በሚቀጥለው ቀንም ዲን እና ሎንግ በሊና የልደት በዓል ላይ ለመገኘት ይሄዳሉ። ዲንም ለአንድ ቀን ሀብታም መስሎ ከሊና ጋር እንደገና ግንኙነታቸው እንዲቀጥል በማሰብ ሁለተኛ ምኞቱን ይመኛል። ሊናም በልደቷ ላይ አባቷ ስላልተገኘ በጣም ታዝናለች። ከአባቷ ጋርም በቪዲዮ ጥሪ በሚያወሩበት ጊዜ ዲንን አየውና ነገ አብረው እራት እንዲበሉ ይነግራቸዋል።
Good quality leather. Excellent suit. Ah, Rolex.
ዲንም ደስታውን ለሎንግ ቢነግረውም ማንነቱን ያወቀች ጊዜ ምንም ሀብት እንደሌለው ስትረዳ ጥላው እንደምትሄድ በመናገር ያስጠነቅቀዋል። በቀጣይ ቀንም ዲን እና ሊና በአንድ ሆቴል ተገናኙ።
Like more
ታዛዦቹም እንደገና ዲን እና ሊናን ያሳዷቸዋል።
Who are those men?
በ dragon ኑም በንፋስ መልክ ካመለጡ በኋላ ዲን ራሱን ለሊና ያሳውቃል። እሷም የልጅነቷን እያሰበች ቀኑን እንደ ድሯቸው ያሳልፋሉ። ሲመሽም ሊና ወደ ቤት መመለስ እንዳለባትና ከዚህ በኋላ መገናኘት እንደማይችሉ ትነግረውና ተሰናብታው ትሄዳለች።
I'm sorry.
ዲንም በድህነቱ ተናዶ ሎንግን ሶስተኛ ምኞቱ ሀብት እንደሆነ ይነግረዋል። ሎንግም ተረጋግቶ እንዲያስብበትና ከ1000 ዓመታት በፊት ታላቅ ንጉስ እንደነበርና ለሀብት ሲል ባጠፋው ጥፋት ምክንያት በሀዘንና በብቸኝነት ወደ መቃብር መውረዱን ያጫውተዋል። ኪስ የሚባል አንዱ ታዛዥም የሻይ ሲኒውን እጁ ካስገባ በኋላ የሊናን አባት ሚስተር ዋንግን ከፎቅ ላይ ቁልቁል ጥሎ ይገለዋል። እሱም የሚነካውን ሁሉ ወደ ወርቅ እንዲቀይርለት የመጀመሪያ ምኞቱን ተመኘ። ዲንም ወሮበሎችን ያሳድድና በሎንግ ላይ ከኪስ ጋር ይጋጠማል። በመጨረሻ ኪስም በወርቃማ እጁ ሊመታው ሲል ሎንግን ለመከላከል ሲል በኪስ ወርቃማ እጅ ይመታል። በዛ ጊዜም ሎንግ ወደ ወርቅ ሲቀየር ኪስም ራሱን ነክቶ ወደ ወርቅ ተቀይሮ ይሰባበራል። ሎንግም ሐውልት ሆኖ ወደ ባህር ውስጥ ይሰጥማል። በመጨረሻም ሎንግ በመንፈስ ዓለም ውስጥ ሆኖ ስራው እንደጨረሰና መግባት እንደሚችል የበሩ ጠባቂ ቢነግረውም እሱ ግን ተመልሶ ሶስተኛ ምኞቱን ለዲን መስጠት እንደሚፈልግ ይነግረዋል። ከዛም ወደ ዲን ተመልሶ ሶስተኛ ምኞቱን ያደርግለታል። እሱም የሊና አባትን ማዳን ነበር። ከቀናት በኋላ ሚስተር ዋንግ ከዲን እናት ጋር ምግብ ቤት ሲያስመርቁ ፊልሙ በዛ ላይ ያበቃል። ስለተከታተላችሁ እናመሰግናለን። በአዲስ ፊልም እስክንገናኝ ቻው ቻው።